የምንወዳችሁ የምናከብራችሁ የእሁድ መዝናኛ ቤተሰቦች እንዴት ከረማችሁ? ሳምንቱ እንዴት አለፈ? ስለተገናኘን እጅግ ደስ ብሎናል። ሁል ጊዜ እሁድ ከሰዓት በኋላ ወደ እናንተ የሚደርሰው የእሁድ መዝናኛ ዝግጅታችንን ይዘን መጥተናል።
ከወትሮ ለየት ባለ ሁኔታ የዛሬው የእሁድ መዝናኛ ዝግጅታችን ስቱዲዮ ውስጥ አይደለም፣ እንደምታዩት ውጭ ላይ ነው የምንገኘው። ያለንበት ስፍራ ደግሞ በሀገራችን ካሉ ትልልቅ ዩኒቨርሲቲዎች መካከል ግንባር ቀደሙ የሆነው፣ ብዙ ተማሪዎችንም ያፈራው፣ ለሀገራችን በተለያየ ዘርፍ አስተዋጽኦ እያደረጉ ብዙ ምሁራን ከፈለቁበት አዲስ አበባ ዩኒቨርሲቲ ቅጥር ግቢ በር ላይ ነው የምንገኘው። ምክንያታችን ደግሞ በአሁኑ ሰዓት እንደሚታወቀው በመላው የሀገራችን ክፍል በርካታ ተማሪዎች የምረቃ ስነስርዓታቸውን እያካሄዱ ስለሆነ ነው።
አዎ፣ እንግዲህ የዘንድሮ የ2011 የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች ጋር የምናደርገው የተለያየ ቆይታ ይኖራል። በተለይ ደግሞ ያለፈው የትምህርት ዘመናቸው ምን ይመስል ነበረ? ምን ጥሩ ጥሩ ትዝታዎች ነበሯቸው? የግቢ ህይወታቸውን እንግዲህ በተወሰነ መልኩ አሁን የመጨረሻ የትምህርት ዘመን የመጨረሻው ክፍል ላይ ነው የሚገኙትና ወደኋላ መለስ ብለው ያጫውቱናል። ከነሱ ጋር እንግዲህ አብረን እንውላለን። ውለን ያየነውን ደግሞ ወደ ተመልካቾቻችን እናደርሳለን።
በጣም ደስ የሚል፣ እንደምታውቁት ለየት ያለ አሪፍ ፕሮግራም እናዘጋጅላችኋለን። እናንተ እያያችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ውስጥ ካሉ ተማሪዎች ጋር፣ ከዘንድሮ ተመራቂ ተማሪዎች ጋር እነሱን አግኝተን ቆይታ እስከምናደርግ ድረስ እናንተን በሙዚቃ ግብዣ እረፍት አድርጋችሁ እንድትመለሱ እናድርጋችሁ። የተወዳጁ ድምፃዊ ይሁኔ በላይ ስለ ምረቃ የሰራው
የራሱ የምረቃ ስነ ስርዓት ላይ የተጫወተው ሙዚቃ ነበር። አሜሪካን ሀገር ላይ ጥሩ ሙዚቃ ነው። እንግዲህ የተመራቂ ተማሪዎችንም ስሜት ለመጋራት ይህንን ሙዚቃ እንጋብዛቸው።
በጣም ደስ የሚል ሙዚቃ ነው። በዜማው ቆይታ አድርጉ። እኛ ውስጥ ገብተን እንጠብቃችኋለን። አብራችሁ
ሰላም ለዚህ dorm።
ሰላም ሰላም፣ አማን ነው። አይዟችሁ አይዟችሁ፣ ስራ ለመስራት ነው የመጣሁት። ሴቶች dorm መገኘት ተገቢ እንዳልሆነ አውቃለሁ፣ ግን ለስራ ስለሆነ ነው። ተመልካቾቻችን፣ ሴት እህቶቻችን ደንግጠዋል። ወንድ ሴት dorm አይገባም፣ ግን አስፈቅጄ ነው። እንጫወት ትንሽ።
ይቻላል።
Thank you።
እንኳን አደረሳችሁ።
ቀጥሏል ቆይታችን ተመልካቾቻችን፣ የ2011 ዓ.ም የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች ጋር ቆይታ የምናደርግበት ዝግጅታችን አሁንም ለእናንተ መሻገሩን ይቀጥላል። አስተዋውቂን እስቲ እዚህ ክፍል ውስጥ ያሉት።
እሺ፣ በመጀመሪያ እኔ ረዴት ዋጌ እባላለሁ። የ journalism ሶስተኛ ዓመት ተመራቂ broadcast ተማሪ ነኝ። እንግዲህ ሌሎቹን አስተዋውቁ ካላችሁ እዚህ ጋር የምናያት ቡዛየው አብይ ትባላለች። አብረን የ broadcast ተማሪ ናት። እሷም እንደዚሁ። እዚህ ጋር ቤዛዊት ተስፋሁን አለች። ልክ ነው እኮ broadcast
እላይም ሰው አለ፣ እላይም እያየችሽ ነው። ምን ነው ሳጠራኝ እያለሽ
እንትን እኮ ነው፣ print ናትና
ለማዘግየት ነው።
ከዛ እሷ ልጅ ስንታየው ዳዴ ያለች የ print journalism ተማሪ ነች። የምስራች ባረጋ እሷም የ broadcast ተማሪ ናት። መቅደስ በየነ የ broadcast፣ አንድ ላይ ነው የምንማረው። ያው እንግዲህ አንድ dorm ነን እንደምታዩት።
ሁላችሁም ተመራቂ ናቸው። ቤዛ ወደ አንቺ ልምጣና እንግዲህ አሁን የመጨረሻው የትምህርት ዓለም መጨረሻው አካባቢ ነው የምትገኙትና almost ወደ ምርቃታችሁ ደርሳችኋልና ምን እየተሰማችሁ ነው? እስኪ ንገሪኝ።
እንግዲህ ስሜቱ ሁለት አይነት ነው ስንገልጸው። የመጀመሪያው ስሜት ያው ወደ 15 16 ዓመት የለፋንበትን የመጀመሪያ ፍሬ የምናይበት አመት ነው። እሱ በጣም የሚያስደስት ነው ለእኛም ለቤተሰባችንም ለሀገሪቱም ትልቅ ደስታ ነው የተማሩ ኃይሎችን ስታስመርቅ። ሌላኛው ስሜት ግን ይሄ አብሮ የመኖሩ የመተሳሰቡ ስሜት ሲፈርስ ስንለያይ በጣም የሆነ የሚያሳዝን ይሆናል። ግን ሆኖም ያው ሁላችንም የሚዲያ ሰዎች ስለሆነ ነገ ከነገ ወዲያ እንገናኛለን እና አልተለያየንም።
ቡዜ ጋር እንሂድና ቡዜ በነገራችን ላይ እንደምታዩት ተመልካቾቻችን ዲጄ ነች፣ የ dorm ኡ ዲጄ አጫዋች ነች እና አሁን ራሱ የጎሳዬን ሙዚቃ ከፍተሽ እያሰማሽ ነውና እንዴት ነበረ የነበራችሁ የዩኒቨርሲቲ ቆይታ?
ይህንን dorm ስ እንዴት ትገልጫዋለሽ?
መጀመሪያ ላይ አለመለማመድ ነገር አለ፣ እንፈራራ ነበር ሁላችንም። በኋላ ግን በጣም በቤተሰባዊነት ዘልቀናል። ደስ ይላል ያለው መተሳሰብ ነገር።
መተዛዘብም አለ።
ከቤተሰብ በላይ ነው እኔ እዚህ የለመድኩት። ቅር ይላል ሲወጡ ሲሉና ቤዙ እንዳለችው የሆነ ነገር ማለት ይሄኛው ነው እኛን በጣም የሚናፍቀን። እዚህ 10 ወር ትቆይና 2 ወር ምናምን ነው ቤት የምትቆይና እዚህ ተለማምደናል። በጣም በጣም ደስ ይላል። ግን ያው እስካሁን ያለው
ዝምተኛ ትመስለኛለች ስንቴና ስጫት ማይኩን print ስለሆነች እስቲ ራስሽን ንገሪ፣ እንዴት ነበር እዚህ ግቢ የነበረሽ ቆይታ?
የግቢ ቆይታ በዚህ 3 አመት ውስጥ ጥሩ ነበር። ማለት ስትኖር እንደ ቤተሰብ ነው፣ እንደ ጓደኛም ነው። በዚህ መሀል ደግሞ ሰው ነህና ትጋጫለህ። ደስ የሚሉ ጊዜያቶችም መጥፎ ጊዜያቶችንም አልፈናል እና መልካም የሚሆነው ደግሞ ይሄንን ሁሉ አልፈን ለዚህ መብቃታችን ነው እና ብዙ ችግሮችን አልፈናል። ታመን እናውቃለን። ቤተሰብ ከሚደርስልህ በላይ እዚህ ያለው እህት ወንድም ነው የሚደርስልህ። ለእኔ እህት ወንድሞቼ ናቸው እዚህ ግቢ ያሉ ተማሪዎች እንዳለ በጠቅላላ እና ጥሩ ጊዜያቶች ነበሩኝ። በዛውም ልክ የተናደድኩባቸው፣ የተጣላሁባቸው፣ የሰደብኳቸው ምናምን ጊዜዎች ነበሩ። ግን ደግሞ አሁን ሲያልቅ በጣም እንትን አለ ገብቷል።
ሆዴም ባርባራ ነው እያልሽ ነው።
እንደዛ ነገር ነው። ግን አሪፍ ትምህርት እየወሰድንበት፣ በብዙ ነገር የተሰራንበት፣ ከቤተሰብ ውጪ በራሳችን ኃላፊነት ወስደን በህይወታችን ላይ ውሳኔ ማስተላለፍ እንድንችል የሆንበት ጊዜ ነውና ጥሩ ጊዜ ነው፣ ወደዋለሁ እኔ።
በ dorm ቆይታችን ቅድም ጓደኞቼም እንዳሉት በጣም ብዙ ነገሮችን አሳልፈናል። ከምናሳልፋቸው ነገሮች አንዱ መጀመሪያ አካባቢ የተገናኘንበትን ጊዜ እናከብራለን። ከዛ መጨረሻ ላይ ደግሞ የመለያያ ብለን ኬክ አስደፍተን cookies፣ ዳቦ ምናምን እንትን ብለን እናከብራለን እና ከነዛ መሀሎች ደግሞ አንዱ ልደት ነው። ጓደኞቻችንን ብዙ ጊዜ surprise እናደርጋለን። እኔ ደግሞ surprise ማድረግ ያው በጣም ደስ ስለሚለኝ ጓደኞቼም ብዙ ጊዜ እንዳሉት አስተባብራለሁ። ተረስቶም ከሆነ አስታውሳቸዋለሁ። ብር ሰበስባለሁ ምናምን። ምክንያቱም ከቤተሰብ ጋር ብዙ ጊዜ ስትኖሪ ብዙ ነገሮችን እንደዚህ አይነት ነገር ታደርጊያለሽ እና እዚህ ስትመጪ ደግሞ ገንዘብ ልታጪ ትችያለሽ ወይም ልትረሺው ትችያለሽ ምናምን እንደዚህ አይነት ሁኔታዎች ይኖራሉና እኔ ደግሞ እንዳሉት እንደዚህ አይነት ነገሮች በጣም ደስ ስለሚሉኝ እናከብራለን። በጣም ደስ ይላል።
Dorm ላይ ለ dorm አባላቶች የተለያየ ቅጽል ስም ይሰጣል። ከባህሪያቸው ተነስቶ ብቻ የተለያየ ቅጽል ስም ይሰጣልና የእናንተ dorm ደግሞ ለየት ያለ ነው እያየ ነው ነበርና እስኪ ንገሪኝ፣ ማን ለምን ምን እንደተባለ ንገሪኝ እስኪ።
ማን ለምን ምን እንደ ከኔ ስንጀምር ረዱ፣ ያው እዛ ጋር እንደምታዩት ረዱ ማሚ ነው። ያው አራት ልጆች ያለኝ ሰው ነኝ እዚህ dorm ላይ።
አራት ልጆች ማለት
Fresh ተማሪዎች ናቸው። እኛ ሁላችንም ተመራቂ ነን እና አንድ አይነት እኩል ናቸው እና በጣም ደስ ይሉኝ ነበረ እና በቃ like እንደ እናት ነው ራሴን የማየው እነሱ ጋር እና እነሱ ማሚ ነው የሚሉኝ። እዛ ተለመደ ማሚ ረዱ ማሚ ረዱ ሆነና ማሚ ነው የምባለው። ምስር መካሪዋ ወይም ደግሞ የበሰለ ሰው በማለት ትታወቃለች። በነገራችን ላይ ምክር special በቃ ምን የት አለ መቼ ይመክራል?
እኛ ስንገባ እየመከረችን ነበር። የሆነ ነገር ይዛችሁ አትመጡም?
ምን አልኩት?
በነገራችን ላይ መካሪ ያተናልና
አዎ፣ በታጣበት ሀገር ላይ እሷን ማግኘት በጣም ትልቅ ነው። ምስር ቡዜ ደግሞ ብዙ ነው ስሟ። ኑሬ ኑራን ነው፣ ኑራንን ትመስላለች ይባላል። ብዙን ጊዜ ቃና ላይ ያለችውን እንግዲህ ሲደብረን ምናምን ወይ ማልቀስም ሲያምረን የሚያሳዝን የሚያሳዝን ዘፈን ነው የምዘፍንልን።
ትዝታ ያንተ ነህ ትዝታም የለብኝ፣ ትዝታ ያንተ ነህ ትዝታም የለብኝ፣ እመጣለሁ እያልክ እየቀረህብኝ፣ በፈረስ ይምጣልኝ በሚለሰልሰው፣ በፈረስ ይምጣልኝ በሚለሰልሰው፣ መቼ በቅሎ ያውቃል እንደሱ ያለ ሰው። የኔ ማለት ላንተ ሙዚቃ ነው።
Range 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 ትላለህ፣ pose ትላለህ።
መርጦኛል።
በጣም አሪፍ ነው ግን አይ ቆንጆ ነው።
አሁን ሴቶች dorm ያለውን ቆይታ አይታችሁታል። በመቀጠልም ወንዶች dorm ሄደው የሚያደርጉትን ቆይታ የምትከታተሉ ይሆናል። መልካም ቆይታ።
በጣም አሪፍ።
ብድር ለመክፈል እግዚአብሔር ይርዳችሁ፣ ለሀገር ኩራት ለመሆን ያብቃችሁ፣ ለወገን ደራሽ ለመሆን ያብቃችሁ።
ከሁለቶቹ በስተቀር የ broadcast journalism አንደኛው PR ይማራል። PR ሁሉ አብዛኞቻችን journalism ነው የምንማረው ማለት ነው። ሁለቶቹ ደግሞ ሶሺዮሎጂ እና art አይደል?
አሁን የተገናኘንበት ጊዜ ያው ምርቃት እየደረሰ ነው። ላለፉት 3 ያህል ዓመታት ትምህርት ላይ ነበራችሁ የቆያችሁት፣ ልትመረቁ ነውና እንዴት አለፈ የትምህርት ቆይታ? እዚህ ግቢ የነበራችሁ ጊዜ እንዴት ነው? አሁን ላይ ደግሞ የሚሰማችሁ ስሜት ምንድን ነው? ንገረኝ።
በጣም አሪፍ ነው። ምናልባት 3 አመት አንዳንዴ tension ትሆናለህ፣ ፈተና ሲኖር፣ assignment ሲኖር እሱ ስታስብ በጣም ያስጠላል። ሌላው life ስታይ ደግሞ እንደው 5 አመት ቢሆን ምናምን የሚል ስሜት አለን እና ደስ ይላል። በአዲስ አበባ ዩኒቨርሲቲ ከሌላው ለየት የሚለው ደግሞ ሰፊ ዩኒቨርሲቲ፣ ግቢው እንደምታዩት በጣም የሚያምር ግቢ ነውና ደስ የሚል ቆይታ ነበረ።
ልብ ሚነካ ነው። በቃ ብልህ ነው የሚሻለኝ። ደስ ይል ነበር። ያው moment ኡ ምናምን ሳስታውሰው በጣም ነው ደስ የሚለኝ። ሌላውን ጀለሶቻችን።
የ3 አመት ቆይታችን በጣም ደስ ይል ነበር። እንደኔ ያው ብደግመው ራሱ በጣም ደስ ይለኛል ብዬ አስባለሁ።
ድጋሚ ድጋሚ።
በዚህ 3 አመት ጊዜ ውስጥ ብዙ ነገሮችን አሳልፈናል። መተሳሰብ፣ መዋደድ፣ እንደ መከባበር፣ መተጋገዝ፣ መረዳዳት ብዙ ነገሮችን just ምን ለማለት ፈልጌ ነው፣ ህመም አለ፣ ደስታ አለ፣ ሀዘን አለ፣ ብዙ ነገሮችን አብረን አሳልፈናል። በስተመጨረሻ ይሄን ሳስበው እኔ ትምህርቴን መጨረሴ ደስ ይለኛል። ከእነሱ ጋር ያለኝ ጊዜ ግን አሁን መብቃቱንና ማለቁን ሳስብ በጣም ውስጤን ይሰማኛል። እና ብዙ ነገሮች አሉ አዲስ አበባ ዩኒቨርሲቲ ውስጥ ብዙ ጓደኞቼን አፍርቻለሁ። ትንሿ ኢትዮጵያ ናት ዩኒቨርሲቲ ማለት እና እውነቴ ነው social life ኡ በጣም ደስ ይላል። አሁን ማለቁን ሳስብ ትንሽ ስሜት የሚነካ ነገር አለ እና ያ ደግሞ የሚሆነው ጓደኞቼን ያው የምትገናኝ ይሆናል ላትገናኝ ትችላለህ። ያ ያ ነው እንጂ በጣም አሪፍ ነው አዲስ አበባ ዩኒቨርሲቲ።
እስኪ ስለ dorm ኣችሁ ንገሩን፣ ስለ እናንተ dorm።
መጀመሪያ አመት ላይ ወይም ደግሞ አንደኛ አመት እያለን በነበርንበት ጊዜ ዝም ብለን ሁላችንም በነሲብ ነው የገባነው። ማለት ከዛም ከዛ ይመጣ ዝም ብሎ በቃ department መሰረት ያደረገ አልነበረም። ሁለተኛ አመትና ሶስተኛ አመት ላይ department መሰረት ያደረገ ነው። ብዙ ጊዜ humanity በአንድ ይሆናል። እንዲሁም ደግሞ ሌላው የ social science ኡ ደግሞ ለብቻው አይነት ነገር ነው። Journalism ለብቻቸው፣ journalism የሚያንስ ከሆነ ደግሞ ከኛ ከአማርኛ ቋንቋና ስነ ጽሁፍ ይጨመራል አይነት ነው በቃ። እና እዚህ የምታያቸው ሁሉም አብዛኛ አንድ አይነት የትምህርት ክፍል ወይም ደግሞ በ humanity ውስጥ እንጠቃልለን። በቃ 3 አመቱ በጣም ደስ የሚል የሚያጓጓና የሚያሳሳ ሆኖ ቅድም ኢብራሂም ያለው ወይም ደግሞ ፓስተር ያለው ነገር አለ። በቃ ማለት አሁን መለያየታችን ስናስብ የሚደብር ነገር አለው።
ስምህ በጣም ይገርማል። ማን ነበር? ኩንታ።
ስሜ ኮንታ የተባለው ከልጅነት ጀምሮ ኩቲኒዮ የሚባል ተጫዋች አለ ባርሳ የምታውቁ ከሆነ በዛ ነው። በቃ ጸጉር ቁርጤ ምናምን ሁሉ ነገሩ በቃ እንደሱ ነበር ሙሉ ነገሬ። በዛ ነው ኮንታ ምናምን የተባለው። በቃ በዛ case ምናምን ነው።
እንዴት ነበረ የግቢ life?
የግቢ life ኧረ አዛ ነበር። የግቢ life አዛ ነው። እንደመጣው fresh ሆኜ እንደመጣው በቃ ትንሽ ታውቃለህ አንዳንድ ስህተቶች ምናምን አሉ። በዛ case ተሳስቼ ሴቶች dorm ገብቻለሁ። ተሳስቼ ሴቶች ሽንት ቤት ገብቻለሁ። የምሬ ነው። ተሳስቼ ምናምን ሳላውቀው ረስቼ ምናምን ማለት ነው። ተሳስቼ ብዙ ነገር በቃ አድርጌያለሁ። እና dorm ውስጥ ደግሞ አንዳንዴ አዛ ነው፣ ጥላ አለ ምን አለ። አንዳንዴ ያው እያነበብክ ምናምን ረባሽ አለ አይደል? እንደዛው አታነብም አንዳንዴ። እኛ ደግሞ ያው አንዳንዴ ደግሞ እንቸክላለን ፈተና ምናምን ሲኖር ሀሰን ይባላል አይሰማም። አንተ F ነው የሚያስቀምጥልህ ካላነበብክ ምናምን እግዚአብሔርን F ያስቀምጥልሃል። በቃ አንድ ሳይሰማ ማለት ነው F ነው የሚያስቀምጥልህ። አረ ሳዲዬ የሚባል ልጅ አለ dorm ውስጥ ማለት ነው። ሀሰን እኮ ነገ ፈተና አለው ምናምን ሲባል በቃ ማንበብ አለብን ምናምን እንላለን። ሌላ ትምህርት እኮ ወፍ በቃ እንጥለዋለን። ያሰንን ቁጭ ብለህ ታነባለህ። በቃ መቅዳት ምናምን አታስብም። እሱን ትምህርት ሙሉ ደረቅ ስለሆነ በቃ መቅዳት ምናምን የለም ታውቂያለሽ። አዎ ሙሉ ሙሉ ደረቅ ስለሆነ ሌላውን ቁጭ ብለሽ ትቀጃለሽ። ምርጫ ምናምን case ስለሆነ ቁጭ ብለሽ ነው የምትቀጂው። በነገራችን ላይ ደስ ይላል የ dorm life። በቃ አንዳንዴ ሲኖር ትበላለህ፣ ከሌለ ትተኛለህ። ካፌ ደግሞ በድንግሉ ነው የምትገባው። ቶሎ ትገባለህ ካፌ 10:30 ሲሆን ይከፈታል። 04 ምናምን ከሆነ በሩ ይንኳኳል። በሩ ለምሳሌ ይንኳኳል በሩ፣ በዛው ታስከፍታለህ። 04 ትበላለህ። ማብዬ ከላይ ከላይ ቅባቱን አድርግልኝ ምናምን ትላለህ። ዝም ብለህ ቅባቱን ከላይ ታደርጋለች።
ካፌ እንዲህ በድንግሉ ምናምን ስትገባ ማለት ነው ያለው ወጡ ጣዕም ይኖረዋል ምናምን just like በቃ አንተን face በለው ገብቶሃል እየተረዳ እና ምልህ በቃ አንዳንድ ዝም ብለው ለስፖርትና አሁን ይሄ ማለት ነው ምግብ ላይ ሲያንኳኳ አትየኝ እንደዛ እውነቱን ነው የምነግርህ በጣም ይበላል እና ያው ምልህ በጣም በቃ ልብ የሚነካ ነገር ነው። እኔ ተው በእናትህ
አልችልም። እያያት ነበር ወደ ላይ። እቺ ገመድ ምንድን ነች?
ያው ልብስ ማስጫናት፣
ልብስ ወይስ?
ካልስ ምናምን ካልስ።
አሁን ግን እኛ ስንመጣ ግን የለም። የት ሄዶ ነው?
አውርደውት ነው።
ወርዶ ይሆናል እንጂ ከዚህ እስከዚህ ከጫፍ እስከ ጫፍ ይሰጣል። የማን እንደሆነ አይታወቅም። የደረቀ አምጥተህ መልበስ ብቻ ነው።
የከሌለ ከሌለ የለም።
የለም የለም፣ እንደዚህ አይነት ነገር የለም።
ካልሴን አረክ ምናምን ብላችሁ አትጣሉ።
አይ የለም፣ የደረቀ ብቻ ከፈለገ አድርገህ መሄድ ነው እና ደስ ይላል።
አርገህ መሄድ።
አንድ
ማጠቡ ላይ ግን የሚገርም ነገር አንዳንዴ ተለብሶ ሳይታጠብም ይሰጣል። አንዳንድ የማያስብ ሰው
እንዲህ ያደርጋል፣ እንዲህ ያደርጋል።
እሱማ ሞልተዋል። ኧረ ራሱ አድርጎ እንጂ እዚህ እንደታጠበ ያደርገውና ሌላው አውጥቶ ደግሞ ይለብሰዋል።
ገጠመኝ fresh ላይ ነው። ማሜ ትዝ አለሽ? የመሲ ትዝ አለ አይደል? የመሲ ትዝ አለ። ያው እና በጣም የሚገርም ልጅ ነበር እና ሁሌ ከእሱ ጋር ይኗቀራሉ። የሌለ ነው የሚሸተው ጫማው ማለት ነው። እና ልክ መሐመድ እግሩን ጭንቅላቱን እንዲህ አድርጎ ከተኛ እሱ እግሩን ወደዚህ ገልብጦ ነበር የሚተኛው። እዛ ጋር ነበር የሚተኙት። እና ኧረ ይሄን እግርህን ዞር አድርግልኝ፣ ይሄን እግርህን ዞር አድርግልኝ ብያለሁ አጠነባኝ ምናምን ይላል። ከዛ ዝም በል ይለዋል። ሲቀይር ተገልብጦ ይመጣል ወደ መጣ ወደዚህ እና ተቃራኒ ነበር። በጣም ነበር የሚሸተው። ምን ያደርግልሃል መሰለ ጠዋት ጠዋት እንደ አጋጣሚ ሆኖ 008 ነበር fresh ላይ 505 dorm ነበር እና ፊታችንን የምንታጠብበት ቦታ ለእኛ ይታየናል። እንዲህ ነው የምናየው በመስኮት ማለት ነው። ልክ ጠዋት ይነሳና እሱን ለማናደድ ነው ሁሌ የሚያደርገውና ይሄዳል። ሸራ ጫማውን እናቴ ከቶ ነው የሚያጥበው እየፈሰሰ አባቴ በሳሙና ሽብ አድርጎ እዛው ከነካልሲው ምናምን አጥቦት አድርጎ ቀኑን ሙሉ ይዞራል። ቀኑን ሙሉ ሳይደርቅ ማለት ቀኑን ሙሉ አድርጎት እየዞረ እንደ ጦስ ዞሮ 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 ይመጣል። ልክ ማታ ላይ 1 ሰዓት ተኩል ላይ እኛ ወደ dorm ስንገባ እሱ ቀድሞ locker ውስጥ ከቷት ነው የሚጠብቀው። ልክ መሐመድ መምጣቱን ሁላችንም መግባታችን ሰጥ ይመጣል። Locker ኡን ይከፍቷል። አስበው ያ ግፊቱ ሮጠ ነው በቃ ከ dorm የምትወጣው እና alarm በለው እናቴ እውነት በቃ እሱ ከመጣ እኛ እንወጣለን።
እሑድ እሑድ እንቁላል ምናምን ስለሆነ ግዴታ ትገባለህ። አንድ እንቁላል አይበቃም ከአንድ ዳቦ ጋር ምንም። እሱን በልተህ እንዴት ነው እስከ 6 ሰዓት የምትደርሰው ምሳ ሰዓት? ከዛ አየር ላይ አንድ ትደግማለህ። እነዛ ጣጣ የለባቸውም የሚሰጡት ምናምን።
እንዴት ነው የምታጭበረብሩት?
ምን እንደምታደርጊ ታውቂያለሽ? አጋጣሚ ትወጣለች ቦታዋን ለቃ ምናምን tick የምታደርጓ ማለት ነው። ትወጣለች። እሷ እንደወጣች ተነስተሽ አንድ እንቁላል ጨምሪልኝ ምናምን ብለሽ አየር ላይ ይዘሽ ትመጫለሽ። ከዛ ወስደሽ ትደግሚያለሽ። ከዛም በላይ መድገም ምናምን ትችያለሽ።
እስከ ስንት ደግመህ ታውቃለህ?
እኔ እስከ ሶስት ምናምን በልቼ አውቃለሁ።
ሪካርዱ ላይ ያስካንተላ።
እስከ ሶስት። አሁን ቶማስ አለ ጀለሴ ነው፣ አንድ ላይ ነው የምንበለው ካፌ ምናምን። ከዛ ይገባል፣ እሱም አይሰማም፣ ያስደግማል ሄዶ ምናምን አየር ላይ አልበቃንም ከተባለ አልበቃንም ሄደን እንደግማለን። አየር ላይ ላጥ ካስቀምጡበት ላጥ አድርገህ ትመጣለህ። ታውራ ከፈለገች ምን አገባኝ እኔ።
ከቤተሰቦቼ ጋር ማለት ደስ የሚል ስለ graduate ኤ ያሳልፋለሁ ብዬ አስባለሁ። ከዛ በኋላ ደግሞ ያው ትንሽ እረፍት አድርገህ የስራ ጉዳይ ይኖራልና ስራ ደግሞ የምፈልገው ጉዳይ ይሆናል ማለት ነው።
ማለት የምፈልገው ነገር ሁለት ስሜት ላይ ነው ያለሁት። በዚህ በ graduation ስሜት ላይ ደስታና ሀዘን አለ። ያው ትደሰታለህ፣ የሆነ ነገር ለፍተህ ለፍተህ ስኬት ላይ ስትደርስ ምንም ጥርጥር የለውም ትደሰታለህ። እና በቆይታ ደግሞ በጣም ብዙ ሰዎችን፣ ብዙ ጓደኞችን፣ ብዙ የቅርብህን ወዳጆችን ታገኛለህ እና ማጣት ይከብዳል። መገናኘት ለዚህ ነው ወይ የምትልበት ነገር ይኖራል። በቃ እንዴት ነው ወደፊት የምትቀጥል ሌላ ህይወት ሁሉ ቀጥለ ሌላ ጓደኞች የምታፈራ ሁሉ አይመስልም። ያን ስሜት በጣም ከባድ ነው። ለዛ ነው አዝናለሁ የምልህ ማለት ነው። ይህ ህይወት ቢደገም ሁሉ ብዬ አስባለሁኝ። ግን ያው ህይወት አንድ ጊዜ ነው እድል የምሰጥህና ኖሬ ያለው አልኖርኩም በሚል ስሜት ውስጥ ነው ያለው። ተጠቀምኩባቸው ብዬ አላስብም። ጓደኞቼ በጣም ብዙ ነገር አስተምረውኛል። ፍቅርን አስተምረውኛል፣ ይቅርታን አስተምረውኛል። አብሮ መኖር ማለት ምን ማለት እንደሆነ አስተምረውኛል። ወደፊት ከባድ ነገር ይገጥመኛል ብዬ አልገምትም። ከነሱ በጣም ብዙ ነገር ተምሬያለሁኝ እና በጣም ብዙ የሚወዱህ፣ በጣም ብዙ የሚሆኑልህ ሰዎች እንዳሉ ሁሉ በጣም ብዙ የሚያስቀይሙህም ሰዎች አሉ። በጣም ብዙ ባልጠበቅከው መልኩ። ሁላቸውንም ግን መልካም የስራ ጊዜ፣ መልካም የህይወት አጋጣሚ እንዲኖራቸው ከዚህ በኋላ መልካም ህይወት ይሁንላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁኝ።
ለ2011 መላ የኢትዮጵያ ዩኒቨርሲቲ ተመራቂዎች በሙሉ እንኳን ደስ አለን ለማለት እፈልጋለሁ። ለቤተሰቦቻችሁ መልካም የስራ ዘመን እመኝላችኋለሁ ለሁላችሁም ማለት ነው።
በጣም ለምወድሽ እናቴ ዴታ ሚያወል በጣም በጣም ወድሻለሁ እማዬ፣ ደስታሽ ደስታዬ ነው። ለዚህ ቀን በቅቼልሻለሁ፣ እንኳን ደስ አለሽ። እንደዚሁም ደግሞ ውጭ ሀገር የሚኖረው አጎቴ ሙሀባም ዲኖና እንዲሁም ወንድሞቼን ሙሰፋና ዘይኔ እንዲሁም እህቶቼን ሁሉንም እንኳን ደስ አላችሁ የሆሳዕና ልጆች በጠቅላላ ከጎኔ ነበራችሁ ማለት ፈልጋለሁ።
አንተን ሳይህ በጣም እምባዬ ነው በቃ መጣ ታውቃለህ። አልቻ ተው ግን አሁን ማለት ከዚህ መንፈስ ልውጣላችሁና ለመላው የ2011 graduate ኦች እንኳን ለዚህ ዕለት አደረሳችሁ አደረሰን ማለት ፈልጋለሁኝ። በመቀጠል ደግሞ ቤተሰቦቼን በተለይ እናቴን በጣም ማመስገን እፈልጋለሁ።
እኔ ሙሐመድ እንደሆነ ያደረጉኝ ጓደኞች አሉ እና ለሁላችሁም ለ2011 ተመራቂ batch ጓደኞቼ ሁሉ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብሰድባችሁም ማለት በጣም ተሳዳቢ ነኝ፣ በፍቅር የምሳደብ እንጂ መጥፎ ሰው አይደለሁም። ነገ ስለያቸው ምን እንደሚሰማኝ እፈራለሁ። በነገራችን ላይ ቤት ተከራይተን መኖር ሀሳብ አለን። በቃ ስራ አግኝተን ምናምን በቃ የሆነ የራሳችን ህይወት እስክንጀምር ትዳር ምናምን እስክንመሰርት፣ ኢብራሂም እንኳን ትዳር አለው actually፣ ግን እስክንመሰርት ድረስ ሁላችንም እስክንበታተን አብረን መኖር እቅድ ያለን ሰዎች ነን እና በጣም ነው የማመሰግነው። በጣም ነው የምወዳችሁ ጓደኞቼ፣ አመሰግናለሁ።
በመጀመሪያው ፈጣሪን አመሰግናለሁ። በጣም 4 ኪሎ ከባድ ግቢ ነው። በጣም በመጀመሪያ የምሬ ነው፣ ፈጣሪን በጣም አመሰግነዋለሁ። ስለዚህ እና ከምንም በላይ ናፈቀኝ መመረቂያ አይደለም፣ በቃ ታውቂያለሽ፣ መመረቂያ አይደለም ከምንም በላይ ናፈቀኝ ያ ሙዚቃው ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የምሬን እኮ ነው። በቃ እሱ ነው በቃ የናፈቀኝ። እኔ በቃ ሙዚቃው ያቺ ሙዚቃዋ ምናምን በጣም እኔ ናፈቀችኝ። ቅዳሜ የምሬን ነው። በጣም በቃ እምባዬ ሁላ እንትን ይላል የምር።
ሰላም የምንወዳችሁ የምናከብራችሁ የእሁድ መዝናኛ ቤተሰቦች እንዴት ከረማችሁ? ሳምንቱ እንዴት አለፈ? ስለተገናኘን እጅግ ደስ ብሎናል። ሁል ጊዜ እሁድ ከሰዓት በኋላ ወደ እናንተ የሚደርሰው የእሁድ መዝናኛ ዝግጅታችንን ይዘን መጥተናል።
ከወትሮ ለየት ባለ ሁኔታ የዛሬው የእሁድ መዝናኛ ዝግጅታችን ስቱዲዮ ውስጥ አይደለም፣ እንደምታዩት ውጭ ላይ ነው የምንገኘው። ያለንበት ስፍራ ደግሞ በሀገራችን ካሉ ትልልቅ ዩኒቨርሲቲዎች መካከል ግንባር ቀደሙ የሆነው ብዙ ተማሪዎችንም ያፈራው ለሀገራችን በተለያየ ዘርፍ አስተዋጽኦ እያደረጉ ብዙ ምሁራን ከፈለቁበት አዲስ አበባ ዩኒቨርሲቲ ቅጥር ግቢ በር ላይ ነው የምንገኘው። ምክንያታችን ደግሞ በአሁኑ ሰዓት እንደሚታወቀው በመላው የሀገራችን ክፍል በርካታ ተማሪዎች የምረቃ ስነስርዓታቸውን እያካሄዱ ስለሆነ ነው።
አዎ እንግዲህ የዘንድሮ የ2011 የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎች ጋር የምናደርገው የተለያየ ቆይታ ይኖራል። በተለይ ደግሞ ያለፈው የትምህርት ዘመናቸው ምን ይመስል ነበረ? ምን ጥሩ ጥሩ ትዝታዎች ነበሯቸው? የግቢ ህይወታቸውን እንግዲህ በተወሰነ መልኩ አሁን የመጨረሻ የትምህርት ዘመን የመጨረሻው ክፍል ላይ ነው የሚገኙትና ወደኋላ መለስ ብለው ያጫውቱናል። ከነሱ ጋር እንግዲህ አብረን እንውላለን። ውለን ያየነውን ደግሞ ወደ ተመልካቾቻችን እናደርሳለን።
በጣም ደስ የሚል እንደምታውቁት ለየት ያለ አሪፍ ፕሮግራም እናዘጋጅላችኋለን። እናንተ እያያችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ውስጥ ካሉ ተማሪዎች ጋር፣ ከዘንድሮ ተመራቂ ተማሪዎች ጋር እነሱን አግኝተን ቆይታ